ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ መነሻዬ መድረሻዬ።
ማርያም ሆይ፣ እኔ ግን ልጅሽ ምስክር አድርጌ አንድ ነገር ልንገርሽ። በአማላጅነትሽ ለምን ታመንክ ብሎ ቢመጣብኝ ከሳሽ፣ 10 ጊዜ ልሙት ከሆነብኝ ክፋት፣ 10 ጊዜ ልጥፋ ከተደረገ ጥፋት። ቃል ለሰማይ ለምድር ላለውጥ ላልከዳሽ፣ እናቴ ያለን አንደበት ዛሬ ላላጥፍብሽ፣ ብከዳሽ እርገሚኝ ደጋግመሽ እርገሚኝ የኔ እናት። እናም ድንግል የኛ እመቤት፣ አክሊለ ሰማዕት ምራገ ጸሎት፣ አንደበቴ ጉልደፍ ቢሆንም ስራ ምግባሬ ቢሆንም ኮሽም፣ የአባቴ ልጅ ነኝና ዕጣን ጢሱ የጨሰብኝ፣ በዝማሬሽ የተሞላው በልጅሽ ደም የታጠብኩኝ፣ ለሚሰማኝ መስካሪ ነኝ ዛሬም ጎሳ ልቤ ቃለ ሰናይ እያልኩ።
ለእኔስ እናቴ ማርያም ናት ከመስቀሉ ስር ያገኘኋት።
ከፍቅር ጸንሳ ልጅን ያህል ጸጋ ወልዳ ተኝታለች ባልተቤቴ ካልጋ። ግቡና ጠይቋት አጎበር ገልጣችሁ፣ ሁለት ሆና ሚስቴን ታገኟታላችሁ። እኔ ሳልሳዊ ነኝ የቤቱ አባወራ፣ እጹብ እጹብ በሉ ይህን ድንቅ ስራ። በእናት መሬት ላይ በአባት ገበሬ ሕፃን እየዘራ፣ የአንድ አምላክ ሚስጥሩ ሶስት ሆኖ ሲሰራ፣ ምሉእ ከመ አምላክ የሚካኤል ስሙ፣ እንደ እግዚአብሔር ያለ ማንም የለም ሲሆን የቃሉ ትርጉሙ፣ ራስን እንደ አዲስ ወልዶ ለመድገሙ የማርያም ነውና ሴትነት ቀለሙ። እንግዲህም አንቺ አስመላሽ ነሽና ሲገሰግስ ዕድሜ በልጅ እያደሽ መልክ የምታሳይ እንደ አዲስ ወልደሽ፣ እንኳን ማርያም አሜን፣ እንኳን ማርያም አሜን፣ ምስጋና ይድረሰው አንድ ላደረገው ስምሽና ስሜን። የውለታሽን ዳር በቃላት ለመድረስ ስላቃተው አቅሜን ይሁን ስጦታ የሚቀጥለው ዘፈን ከገለጸው ልቤን።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክቱን ትቶ፣ ጽድቅን ለመፈጸም በደሉን አጥፍቶ፣ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ስትጨነቅ ጠበባት መሬቱ፣ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
የዘንድሮ ጥምቀት በጣም
ጥሩ። ኦርቶዶክሳውያን የምንሰግደው ለኢየሱስ ስም ነው። ታዲያ ለምን በማርያም ስም፣ በሚካኤል ስም፣ በኡራኤል ስም፣ በቅዱሳን ስም በአጠቃላይ ሆነ ሲባል ይሄ ትንቢተ ኢሳይያስ ምዕራፍ 54 ምዕራፍ 56 ቁጥር 4 ላይ እንዲህ ይላል፣ ለቅዱሳኔ፣ ለጻድቃን፣ ለሰማዕታት፣ ለወዳጆቼ በሙሉ ከወንዶችና ከሴቶች የሚበልጥ ስምን በቅጽሬ ውስጥ ለዘላለም እሰጣቸዋለሁ አለ። ስሙ በቅዱሳን ነው። በአቡኤ ሊሰየም ይችላል፣ በአቡነ አረጋዊ ሊሰየም፣ በተክልዬ ሊፈጸም ይችላል። በውስጡ ግን የሚመለከው ማን ነው? ማን ነው? በውስጡ የሚመለከው ግን እግዚአብሔር አምላካችን ነው። ይሄን እርግጠኛ ሁኑ። ከዛስ ታቦቱ ማደሪያው የእግዚአብሔር ማደሪያ ነው። በብሉይ ኪዳን እግዚአብሔር በደመና ተከናንቦ ሙሴና አሮን ያነጋግራል። በአዲስ ኪዳን ግን እንደዛ አይደለም። እግዚአብሔር በስጋ ወደሙ
ኡራኤል ደረሰ መጣ ረዳቴ፣ ኡራኤል ደረሰ መጣ ረዳቴ፣ ያሰብኩት ተሳካ ደረሰ ስለቴ።
እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ።
ጽዮን እመቤቴ